بسم الله الرحمن الرحيم الصلاة والسلام على رسول الله صلى الله عليه وسلم። ውድ የዛውያ ቲቪ ፕሮግራም ተከታታዮች السلام عليكم ورحمة الله وبركاته። በዛውያ ቲቪ ዛውያ አካቶ በሚል ከአካል ጉዳትና አካል ጉዳተኝነት ላይ ትኩረቱን አድርጎ የሚሰራው ፕሮግራማችን ነው። በእሱ ስር ደግሞ ዛውያ ወይም ማህበራዊ ህይወትና አካል ጉዳተኝነት በሚል አዲስ ፕሮግራማችንን በዚሁ ስር እንጀምራለን። ከዛሬ ጀምሮ የመጀመሪያ እንግዳ አድርጌ ያቀረብኩት እንግዲህ በእንግዳ ነው የጀመርነው። ተመልካቾቻችን እንግዲህ አካል ጉዳተኝነትና ማህበራዊ ህይወት ምን ይመስላል የሚለውን ትልቅ ጉዳይ የምናነሳበት የምንዳስስበት ፕሮግራማችን ነው። እስኪ ዛሬ ወንድም መሐመድ እንግዳ አድርጌ አቅርቤዋለሁና ወንድም መሐመድ እስኪ ራስህን አስተዋውቅ፣ ስምህን፣ የትምህርት ሁኔታህን፣ እድገትህን ኢንሻአላህ ከሱን ጀምር።
ብስሚላህ፣ ስሜን ጠራሁ፣ መሐመድ እባላለሁ። መሐመድ አብዶ ነኝ። የተወለድኩት ሻሸመኔ አካባቢ ነው። የሆነች ኩየራ የምትባል ሰፈር አለች። እዛ ነው ተወልጄ ያደግኩት። መጀመሪያው ትምህርቴን elementary ም እዛው፣ high school ም እዛው አድቬንቲስት የምትባል ትምህርት ቤት አለች። አድቬንቲስቶች ነው። አዎ።
የሚሽነሪዎች ነው።
አዎ፣ ሚሽነሪ ነው። አድቬንቲስት እንደውም እንደ ሃይማኖት ነው። እና preparatory ም እዛው አለ ሻሸመኔ General Preparatory School፣ እዛው ተምሬ ነው ሁሉንም ጠቅልዬ ወደ አዲስ አበባ ዩኒቨርሲቲ የመጣሁት።
ማሻአላህ። አሁን አዲስ አበባ ዩኒቨርሲቲ ስንተኛ ዓመት ነህ? ምንድን ነው የምታጠናውስ?
Okay፣ የ BA ዲግሪንም እዚሁ 2016 በፈረንጆች እዚሁ ነው የሰራሁት በ social work። አሁን ደግሞ ማስተርሴን እየተማርኩ ነው የመጀመሪያ ዓመት እዚሁ አዲስ አበባ ዩኒቨርሲቲ።
PhD ንም እዚህ እንደምትሰራ ተስፋ እናደርጋለን።
ኢንሻአላህ፣ ኢንሻአላህ።
እንግዲህ ማሜ ተመልካቾቻችን የእግር ጉዳት ያለበት ወንድም ነው። ሁለት ክራንቾችን በመጠቀም ነው እንቅስቃሴ የሚያደርገው። የእግር ጉዳቱ ምክንያቱ ምንድን ነው ማሜ?
የእግር ጉዳት ላይ እናቴም ሌላ ነገር ትለኛለች፣ አባቴም ብቻ እኔ ዝም ብዬ ከእነሱ ከንግግር የወሰድኩት ፖሊዮ ነው።
ፖሊዮ።
ፖሊዮ ነው ይመስለኝ። አሁን ያው ትልልቅ ሰው የሚልህ ነገር አለ፣ አይንም ነው ይሉሃል። አባቴ ደግሞ የሆነን ሰውዬ ይወቅሳል፣ መርፌ ወግቶብኝ ታምሜ ድንገት ይዞኝ ሄዶ መርፌ ተወጋ ያልሆነ ቦታ፣ አዎ ስህተት ነገር ይላሉ።
የሕክምና ስህተት ማለት ነው።
ማለት ያህል እኔ ፖሊዮን ነው የወሰድኩት።
አይደል?
ፖሊዮን ነው ብዬ የመረጥኩት።
እስኪ እንግዲህ ይሄ ነገር ሆኗል፣ ተቀበልከው? እንዴት ተቀበልከው አካል ጉዳተኝነትን?
አካል ጉዳተኛ just reality እኮ አሁን ለእኔ እውነታ ነው፣ የምኖርበት ነው። ምን መቀበል ነው። ምንም ማድረግ አትችልም። ማትገፋው መጥቷል። ስለዚህ የማትገፋውን ነገር ተቀብለህ ወደህ አብረኸው ትኖራለህ። አንተ እንደ ችግር አይደለም የማየው እኔ አሁን ለእኔ እንደ አንድ እንደ opportunity ነው። ጥሩ ነገር ሲመጣ አልመርጥ ይሆናል። አሁን አንድ ሰው አካል ጉዳት ምረጥ ቢለኝ አልመርጥም። ከመጣ በኋላ ግን ሌላ አማራጭ የለም፣ ያንተ ነው።
መቀበል
ስለዚህ ትወደዋለህ። የምትወዱትን ነገር ካጣችሁ ያገኛችሁትን ውደዱ ነው አይደል? ወድጄዋለሁ። ስለዚህ እየሄድኩበት ነው።
አዎ፣ ብዙ ጊዜ እንግዲህ አካል ጉዳተኛው ማህበረሰብ አካባቢ የማስተውለው ነገር ምንድን ነው? በተፈጥሮም ይሁን በሰው ሰራሽ አደጋ ጉዳቶች ሲፈጠሩ ያለመቀበል ችግር አለ። ለዛ ደግሞ እንግዲህ የመጀመሪያ ምሳሌ ራሴን መውሰድ እችላለሁ። ትምህርት ቤት ውስጥ የእይታ ችግር አለብኝ። Semi በከፊል ነው የማየው እና በፈተና ሰዓት በ normal ኡ ቀን ጓደኞቼ እያነበቡልኝ ከ blackboard እጽፋለሁ። በፈተና ሰዓት ሁሉም የራሱን ነው የሚሰራው እና የሚያነብልህ ሰው አይኖርም እና መምህራን blackboard ላይ ሲጽፉ የሚይዙት sheet አለ። ከዛ ከ sheet ኡ እያነበቡ ነው እና እኔ ደግሞ blackboard ድረስ ማየት አልችልም። ያችን sheet መቀበል አለብኝ እና teacher sheet ኡን ስጭኝ ለማለት በጣም እፈራለሁ። ምክንያቱም አይነ ስውር የሚባለውን ነገር አላቅም፣ ማየት አለመቻል የሚባለውን ነገር አላቅም። ካላወቅከው ደግሞ አትቀበለውም አንተ። እና ብዙዎቹ ያለባቸውን የአካል ጉዳት ተቀብሎ ለመኖር ችግር ይሆንባቸዋል ብዬ አስባለሁ። አንተ በዚህ እንግዲህ ወደህ ነው የተቀበልከው ወይስ ተገደህ ነው?
መጣ። ወደድክም ጠላህም ትቀበለዋለህ። መውደድ መጥላት የሚባለው የሆነ እድል ሲኖርህ ነው። አንተ መግፋት ስትችል አንተ ይሄንን እኔ አካል ጉዳት መጣ አይደለ?
Okay፣ ምርጫ ሲኖርህ።
እኔ ራሴን ሳውቅ እንዲህ ነኝ በቃ። ስለዚህ ገፍቼ መጣል አልችልም።
ያንተ ደግሞ በተፈጥሮ ነው ማለት ነው።
ወድጄ ነው የምቀበል። በተፈጥሮ አይደለም፣ ከጊዜ በኋላ ነው።
ከጊዜ በኋላ።
ተወለድኩ፣ መሄድ ሁሉ ትችላለህ ነው የምትለኝ እናቴ።
ግን ነፍስ አታውቅም ነበር።
አላውቅም ነበር።
እና ያንተ እኮ ያው ብዙ ከባድ የሚባል አይደለም ማለት አሁን ነፍስ ካወክ በኋላ የእግርን ጥፍጥና በደንብ ካወክ በኋላ ያ ችግር ተፈጥሮ ቢሆን ኑሮ ከባድ ይሆን ነበር።
አዎ፣ ቻሌንጁ ያን ይከብድ ነበር።
ምክንያት
Actually የምታውቀውን ነገር ስታጣ ይከብድሃል። አግኝቶ ያጣ ሰው ይከብደው የለ?
አዎ።
መጀመሪያም እኮ ድህነት ውስጥ ያለ ሰውና አግኝቶ ያጣ ሰው አንድ አይደለም። ቻሌንጁ ይከብዳል። እኔ ግን ሳድግ ራሴን ያገኘሁት በዚህ ስለሆነ ችግሮች ሲገጥሙ ይደብርሃል እንጂ ምንም ችግር የለውም እስካሁን ድረስ።
ትክክል። አልሐምዱሊላህ። እንግዲህ ያው ብዙ ጊዜ ግን አካል ጉዳተኝነት ከጊዜ በኋላ ሲመጣ በተፈጥሮ ማለት ከልጅነት ጀምሮ ወይም ከውልደት ጀምሮ ሲፈጠር ብዙዎቹ ያው ስለሚኖሩበት በልጅነታቸው የሚያውቁት ያንን ጉዳት ስለሆነ ብዙ ለመላመድ ወደ ህይወቱ ስለመግባት አይከብድም። ከጊዜ በኋላ ሲመጣ ግን በጣም ከባድ ነው። ህይወትህን ለመምራት በጣም በጣም challenging የሚሆንበት አጋጣሚ አለና ከዛ አንፃር እንድትመልስልኝ ስለፈለግኩ ነው። በጣም ነው የማመሰግነው። እንግዲህ አካል ጉዳተኝነት ላንተ እንደዚህ ከሆነ እስኪ እንግዲህ እስካሁን ማለት ባለፉት ጊዜያቶች ላይም በዚሁ በፕሮግራማችን ለማብራራት እንደሞከርነው አካል ጉዳተኝነት የሚባለው ማድረግ የምትችለውን ነገር ጉዳተኛ በመሆንህ ምክንያት ወይም ማህበረሰቡ አሊያም ደግሞ ቤተሰብህ አሊያም ራስህ አልችልም ብለህ የሚመጡ ችግሮች ናቸው አካል ጉዳተኝነትን ይበልጥ የሚገልጹልን። አሁን በአንተ ህይወት ውስጥ በትምህርት ሊሆን ይችላል፣ በቤተሰብ አሊያም በመድረሳ በቂርአት አካባቢ እስካሁን እንግዲህ አካል ጉዳተኛ በመሆን እየገጠሙህ እንደው መልካም፣ ጥሩ፣ መጥፎ?
አጋጣሚ ማነፍ ነው።
ወላሂ።
አጋጣሚ ኑሮ ማለት ለየት ስትል ለየት ያሉ ነገሮች ይበዛሉ። አንተ በራስህ ለየት ስትል ማለት እዛ አካባቢ እኔ ባለሁበት ባደግኩበት አካባቢ እንዲህ አካል ጉዳት ያለበት ሰው ብዙ የለም። እኔ ራሴን በማውቀው ትምህርት ቤት ውስጥ እኔ ራሴን ብቻ ነበር ማስታውሰው በትምህርት ቤት ደረጃ።
አካል ጉዳተኛ ማለት ነው።
አዎ፣ እዛ ከነበርኩበት እየቆየ እየቆየ ይመጣል ሰው። ግን challenge አይጠፋም። ሁልጊዜም የተሞላ በቃ struggle ሁሌ አለ፣ ትታገላለህ። መጀመሪያ ግን እኔ ልጅ ሆኜ ነው መጀመሪያ ላይ የደነገጥኩባትም አልረሳትም። በጣም ልጅ ሆኜ አባቴ ወደሚሰራበት እንዲህ ገበያ ዳር ይባላል፣ ወደዛ እሄዳለሁ። ትንሽ ነኝ በጣም። እየሄድኩኝ ምን ይገጥመኛል? እንዲህ ወደ ላይ እየሄድኩኝ እንዲህ ከዳገት ዳገት ነገር ነው የሚመስለው፣ ወደ ታች የምትመጣ ትልቅ ሴትዮ አቡሽ አቡሽ ና ቁም አለች። ቆምኩላት። ከዛ ወደ እኔ መጣችና እጇን እንዲፈታችና ከመሀረብ ውስጥ 5 ሳንቲም አንስታ እንካ አለች። ሱብሓነላህ እጅግ በጣም ነው የደነገጥኩት። ማንም ሰው እንደዛ ብሎኝ አያውቅም። መጀመሪያ ደነገጥኩ በሷ። ግርግር ያለበት ማለት ሰው የሚበዛበት ቦታ ከዛን ጊዜ በኋላ መፍራት ጀመርኩ። እንደዚህ ሰው የሚበዛበት እንዲህ ማላቃቸው ሰዎች ያሉበት ምናምን ቦታ ላይ መሄድ አቆምኩ። Completely በጣም መፍራት ጀመርኩ ከዚያን ጊዜ በኋላ ማለት ነው።
በቃ 5 ሳንቲም እየሰጡ ያሸማቅቁኛል ብለህ ማለት ነው።
በቃ እኔ አልፈልግም ሳንቲም ፈልጌ አባቴ ጋር ነው እየሄድኩ ያለሁት። ገብቶሃል? እሷ እኮ ክፋት አይደለም። ምናልባት እሷ መርዳቷ ይሆናል። ሌላ ምናልባት አካል ጉዳት ያለበት ሰው ሲለምን አይታ ሊሆን ይችላል። ደግነቷ እኔን ጎድቶኛል።
እዚሁ ጋር እንግዲህ ነገርን ነገር ያነሳዋልና እኔም አንድ ሰው አውቃለሁ። ብሬል የተማርኩበት ድርጅት ትልቅ ድርጅት ነው። የውጭ ሀገር ዜጎች የሚያንቀሳቅሱት ነው። በዋናነት የመሰረቱት ኢትዮጵያውያን ናቸው በእርግጥ፣ እና የዛን ትምህርት ቤት መስራች አስተዳዳሪ የነበሩ ትልቅ የተከበሩ ሰው አሉ። ጋሻ ማር ይባላሉ። እና ጋሻ ማር እንግዲህ ብዙ አይነ ስውራንን ራሳቸውን እንዲችሉ እንዲማሩ ብሬል እንዲማሩ በዋናነት አማርኛ፣ እንግሊዝኛ፣ ብሬል በጣም ለአይነ ስውራን ባለውለታ የሚባሉ ሰው ናቸው። እና የኢኮኖሚ ችግር አለባቸው የሚባሉ ሰው አይደሉም።
አይደለም ለእርሳቸው ቀርቶ ለሌላ መትረፍ የሚችሉ ሰው ናቸው እና ከባለቤታቸው ጋር እየሄዱ አሉ። የሆነች ሴትዮ መጣች። እንግዲህ ሱፍ አድርገው እንግዲህ ትልቅ ድርጅት የሚመሩ ሰው ናቸው። አለባበሳቸውም እንግዲህ የኔ ቢጤ አይመስልም እና ቆዩኝ ቆዩኝ ብላ 50 ሳንቲም እጃቸው ላይ አስቀምጣ ሄደች እና ያንን ሳንቲም ለባለቤታቸው ሰጡና በአቅራቢያ የሚገኝ የኔ ቢጤ ነበር ለዛ እንድትሰጥ አደረጉ የሚል እንትን ከቅርብ ሰው ሰማሁኝ። እንግዲህ እንደዚህ አይነት አመለካከቶች ምናልባት በማህበረሰባችን ውስጥ መጥፎን ነገር አስበው ላይሆን የሚችልበት ሁኔታ እንዳለ እርግጠኛ ነኝ። መጥፎ ነገር አስቦ ለአንተ ሰው ስጦታ አይሰጥህም። መልካም ነገር አስቦ ነው። ግን ያንን መልካም ነገር ስናደርግ የምናደርግበት መንገድ ምን መምሰል አለበት የሚለው ግን ሳይንሳዊ መሆን አለበት። ከዚህ አንጻር ምን ትላለህ? ሙዬ?
አዎ፣ ምን መሰለ፣ የኔን ፍላጎት እኔ ነኝ የማውቀው። ለምሳሌ እኔ ብዙን ጊዜ አሁን 6 ኪሎ ነው የምማረው። ብዙን ጊዜ የማያቸው ነገሮች አሉ። ከክፋት አይደለም፣ ያለ ክፋት ሰዎች ሳያውቁ ይጎዱሃል። የተለመደ ነገር አለ። አሁን ሁሉም ሰው ደግ አይደለም። አይነ ስውራን ሳታውቅ አይነ ስውር ከሆንክ አንተ ሳታቅ መጥቶ ደግ መስሎ የሚጎዳ ሰው አለ። ሞባይል ሳታውቅ የሚወስድብህ አለ። ብዙ አይነት አጋጣሚዎች አሉ። በዛው ልክ ደግሞ ጥሩ ሰዎች አሉ። ምንድነው የተለመደው? እኔ አሁን ያየኋቸው ነገሮች ምንድናቸው? አንድ አይነ ስውር ዝም ብሎ ሲሄድ ወይ ከፊት ለፊቱ የሚያስቸግር ነገር ካለ ሊገጨው ይችላል ምናምን ነገር፣ በፍጥነት ሄደው እጁን ይይዙታል። በቃ ወይ ሊከላከሉት ይሞክራሉ። እሱ ከዚህ በፊት የደረሰበት ነገር ይኖራል ወይ ሞባይል ተቀምቷል፣ ድንገት የመጡ ነገሮች አሉ። React የሚያደርገው እሱ ምንድን ነው? ከዚህ በፊት የደረሰበትን ነው የሚያስበውና ልቀቀኝ አይነት ነገር ይላል። በዚህን ሰዓት ምንድን ነው የሚደረገው? አይነ ስውራን እኮ ችግር ናቸው። ልትረዳቸው እንኳን ስታስብ ይሰድቡሃል፣
ይሰድቡሃል፣ ያመናጭቁሃል፣ አይቀበሉህም።
ያመናጭቋል። እጅግ በጣም ክፉ ነገር ነው ታድርጎ የሚታሰበው። Generalization አለ። እኔ የደረሰብኝ ሳይታወቅ እኔ ሳመናጭቅ ለምን አመናጨቀ አይባልም። እኔ ሳመናጭቅ ከዚህ በፊት ችግሬን ነው ገብቶሃል። እና እንዲህ ያሉ ነገሮች አሉ። እኔ አሁን ቢሆን የምፈልገው ምንድን ነው? በክራንች ነው የምሄደው። ከባድ ቦታ ካለ እዚህ ጋር መጥቶ ወጥሮ ቢይዘኝ እየረዳኝ አይደለም፣ ግን አስፈቅዶኝ ላግዝህ ቢለኝ ካቃተኝ አሁን እለዋለሁ የሚያስፈልገኝ ከሆነ። ካልሆነ ግን ወጥሮ ይዞኝ የባሰ ለእሱም ችግር ለራሴም ችግር ነው መሆን። ስለዚህ መሆን ያለበት አዎ፣ ስለዚህ ምንድን ነው መሆን ያለበት?
መንቀሳቀስ አትችልም እንደፈለግ።
ቢጠይቁ ጥሩ ነው።
ምን ልርዳህ ብለው ማለት ነው።
ምን ልርዳ፣ ምን ላግዝህ? በቃ ትሁት የሆኑ ሰዎች አሉ የሚያደርጉ። ሌሎችም ትሁት ስላልሆኑ አይደለም፣ ወዲያውኑ መርዳት ስለሚፈልጉ ያደርጉታል።
አዎ አዎ አዎ፣ ፍላጎታቸውን ብቻ ነው የሚያዩት እነሱ።
አዎ ስህተት ይሆናል። ያኔ ሁለት ሰው ይጎዳል በመሀል።
እነሱም ይጎዳሉ። ሌላውም ሰው ደግሞ እነሱ ለመርዳት የሚመጡበት መንገድ ትክክል ነው ብሎ ስለማያስብ ቅድም እንዳነሳ ነው ከዓይነ ስውራን አንጻር እሱ የሚያስበው ሞባይል ይዞበት የሄደበትን ልርዳ ብሎ ሞባይል እየሰረቀውን ሰው ነው አሊያም ሌላ ነገር ነው እና የሚመጣው response ደግሞ ከባድ ሊሆን ይችላል። ስለዚህ እንዲሁ ተመልካቾቻችን የዛውያ ቲቪ ፕሮግራም እንግዲህ የእናንተም እገዛ ከማስፈቀድ ጋር በተያያዘ፣ ማለት ማስፈቀድ ስንል እንግዲህ ረድቼም አስፈቅጄም የሚለው ነገር እንዳይኖር፣ የምንረዳበት መንገድ ያ ሰው ምንድን ነው የጎደለው፣ የሚፈልገውስ ነገር ምንድን ነው? ስለዚህ ክፍተቱን አውቀን መሙላት ይሻላል። ማለት የሞላ ነገር ላይ እኛ ለመጨመር ብንሞክር መፍሰስ ነው እንጂ ትርፍ አይኖረውም። ነገር ግን ጉድለቱን ካወቅን ግን በቀላሉ መሙላት ብንችል ነገሮቹ መሟላት መስተካከል የሚችሉበት ሁኔታ ይፈጠራሉ ብለን እናስባለን። ከዛ አንጻር ነው እንጂ መርዳት የፈለጉት የመረዳዳቱን ባህል ለመቀነስ አይደለም።
አንረዳዳ አይደለም፣ አንረዳዳ። ኧረ ግድ ነው።
እሺ ማሜ፣ እንግዲህ በልጅነትህ ያቺ ሴትዮ በዛ መልኩ ሳንቲም ሰጣ አስደነገጠች። እንደው ሌላ የገጠመህ ነገር የለም?
ኧረ ነፍ ነው እንዴ! ብዙ ጊዜ ይገጥማል እኮ። By the way አጋጣሚ ሁሉ ክፋት አይደለም። አንድ ጊዜ በክፋት ልታየው ትችል ይሆናል፣ ጥሩ ነገርን ያስተምርሃል። ቀጥታም ደግሞ ጥሩ ነገሮችም ይገጥሙሃል። እዛው ልጅ ሆኜ ነው ገና ሰላት እንደጀመርኩ አካባቢ ነው እና ያበረታቱኝ ሰዎች አሉ። እንዴት አድርጎ አበረታታኝ? ቀላል ነው እሱ እውነት የሚናገር ምንም Islamic knowledge ም ኖሮት ያውራ አያውራ አላቅም። እኔ ገና ልጅ ነኝ። ያለው ነገር ግን እኔን inspire አድርጎኛል። መስጂድ ሰግደን ስንወጣ ልክ ፊት ለፊቴ ላይ ዞር ብሎ መጣና አቡሻ አለኝ። አቤት አልኩት። ታድለህ አለኝ። ምን ነው አልኩት። እናንተ እኮ ጀነት ውስጥ ከኛ ቀድማችሁ እኮ ነው የምትገቡት አለኝ። እኔ ያ ነገር እውነት ይሁን አይሁን I didn't care። የተሰማኝ ምንድን ነው፣ በቃ ለካ ቦታ አለኝ፣ ለካ መስገዴ value አለው። ስለዚህ በጣም ነው inspired የሆንኩት። በቃ ሁል ጊዜ ሄጄ መስገድን እንዳዘወትር ጠቀመኝ።
ማሻአላህ።
እና አጋጣሚ ሁሉ ክፋት አይደለም ልልህ ፈልጌ ነው። በአካል ጉዳት የሚመጣ ነገር ሁሉ መጥፎ ነገር ገጠመኝ ልልህ ፈልጌ አይደለም።
ትክክል ነህ። ማሻአላህ። እነዚህ ነገሮች እንግዲህ ይበርቱ እንላለን፣ ማለት መልካም ነገሮች። ግን እስኪ አንድ ጥያቄ ላንሳ እዚህ ጋር፣ አካል ጉዳተኝነትህን አንተ ተቀብለኸዋል ወይ የሚለውን ቅድም ለማውራት ሞክረናል። ቤተሰቦችህ እንዴት ተቀበሉ? ጎረቤቶችህ፣ አካባቢ እንዴት ተቀበለ?
Okay፣ አካል ጉዳተኝነቴን እኔ እንደውም አካል ጉዳተኛ ነኝ ብዬ እንዳስብ የሆንኩት አዲስ አበባ ከመጣሁ በኋላ ነው።
ኧረ በአላህ።
ወላሂ በብዛት እኔ እንደው ትዝም አይለኝም እዛ። አንደኛ ጓደኞቼ በቃ care የሚያደርጉት ከራሳቸው በላይ ለእኔ ነው። ማለት የሚያስፈልገኝን ነገር ለይተው ስለሚያውቁ። ቤተሰቤ እንደው እኔ ነኝ የቤቱ አለቃ በል ምንድን ነው፣ ምንም ነገር የለብኝም። በቃ ሁሌም ጥሩ ነገር ነው ለእኔ፣ ትዝም አይለኝም። አካል ጉዳተኝነት የታወቀኝ እኔ አዲስ አበባ ዩኒቨርሲቲን join ያደረግኩ ጊዜ ነው። ያቺ ሴትዮን ረስቼ አይደለም። እንደዛ ያሉ ትንንሽ ነገሮች ትዝ ይሉሃል እኮ፣ ይመጣሉ። እነሱ ምንም ችግር የለባቸውም። አዲስ አበባ ዩኒቨርሲቲ ልክ ስረግጥ ነው አካል ጉዳተኝነት እጅግ በጣም ብዙ ነገር ነው የሚገጥመው።
ምን ገጠመ?
ከ accessibility ጋር የተያያዘው እጅግ በጣም ብዙ ነው። Accessible አይደለም።
ከተደራሽነት ነው።
የሚሰሩት ህንፃዎች ተደራሽ አይደሉም። መንገዱ ዝናብ ከሆነ አሁን አይደለም ያኔ፣ እኔ ያኔ ስገባ ቆይቷል። አይደለም ያኔ፣ አሁን ራሱ ጥሩ አይደለም። ዝናብ ከዘነበ ግቢው ዛፍ ምናምን አለ፣ በጣም ያሟልጭሃል። አይመችህም። እሱ አይመችም።
ለክራንቹም አይመችም።
በቃ አንተ ዝናብ ዘነበ ማለት ወይ dorm መቀመጥ ይኖርብሃል ምናምን ነገር። ከዛ ውጪ ተማሩ የምትላቸው ሰዎች ጋር ያለ ካልተማሩ ሰዎች የባሱ፣ ማለት እኔ ሰፈሬ እያለሁ እቤት እያለሁኝ ያልገጠሙኝ ችግሮች ዩኒቨርሲቲ ገብቼ ነው የገጠሙኝ።
የአመለካከት ችግር።
መጀመሪያ ስመጣ by the way በ civil engineering ነው። Civil engineering ተማሪ ሆኜ ነው ተመድቤ የመጣሁት። Natural science ተማሪ ነበርኩ። ገባው፣ የመጀመሪያ ኮርስ ሌላ English ምናምን ይሄ common ኮርሶችን ወስደናል። Maths አስተማሪ ከ4 ኪሎ ብዙ ነበርን የዛ batch እና maths አስተማሪ 6 ኪሎ ተመድባ ለኛ መጣች። ሰዓቴን አውቀዋለሁ፣ class ኡን አውቀዋለሁ። ከሰዓቱ ቀደም ብዬ መጣሁ። ስመጣ ልጆች ሞልተዋል። ግቢ እንትን ውስጥ፣ class ውስጥ ሳይ ወደ ውስጥ የማውቃቸው ከዚህ በፊት የነበሩ ማለት ሌላ English ምናምን አብሬያቸው የወሰድኳቸውን ልጆች አየሁ።
Class ውስጥ።
ይሄ የኛ ነው ምናምን ብዬ ልክ ልገባ ስል ሌሎችም ልጆች መጡ። እርግጠኛ ሆንኩኝ አብሬያቸው ሌላ አልተግባባንም፣ ብዙ ገና ነው፣ ሁለት ሶስት class ነው የገባነው። ልክ ሲገቡ እኔም ተከትዬ ገባሁ።
እሺ።
የመጀመሪያ class ዋ ነው። ያቺ ሴትዮ አይታኝ አታውቅም። የመጀመሪያ ቀኗ ነው። ከፊቴ ቀድመው ነው የገቡት። እኔ ከኋላ ተከተልኩኝ። እንዲህ class ኡ ገብተህ እንዲህ ወደ ላይ ነው የምትወጣው። መድረክ እየሆነ ነው የሚሄደው። ወንበሩ ከፍ ከፍ እያለ ነው የሚሄደው። ና አለችኝ። አንተ ና አለችኝ። እኔ ነኝ ከኋላ ያለሁት። ዞርኩኝ። እኔን ነው ስላት ና አለችኝ። አዎ አንተን ነው አለች። ሄድኩኝና አቤት አልኳት። ምን ልታደርግ መጣህ አለችኝ። ልማር አልኳት። ምንድን ነው የምትማረው ስትለኝ እኔ department ኤን የጠየቀች ነው የመሰለኝ፣ ሲቪል አልኳት። ውጣ አለችኝ። እሺ ብዬ ደንግጬ ወጣሁኝ።
ለምን አላልካት?
አላልኩም፣ ልጅ ነኝ፣ fresh ነኝ። አንተ እንዲህ ያሉ ጥያቄዎችን የምጠይቅበት አቅም የለህም በዚያን ጊዜ።
እሺ።
ደንግጬ ወጥቼ ቆምኩኝና በር ላይ ምናልባት እቺ ሴትዮ ሲቪል ስል ሲቪክ ብያት ማለት ተጋጭቶባት ይሆን እንደዛ ይሆን ብዬ ራሴን እንትን ልል ሞከርኩኝና አሁንም በቆምኩበት ሌላ ልጆች ሲገቡ አየሁ። ምንድን ነው ያጠፋሁት ምናምን ብዬ ሄድኩኝ። በቃ ወደ class ሄድኩ። በሁለተኛ ቀን መጣው። ሴትዮዋ ለካ ችግር አላት ከኔ ጋር፣ እውነት ሲቪክ መስሏት አይደለም።
እሺ።
እና እጅግ በጣም አስቸጋሪ ሴት ነበረች። ወላሂ እሷን ሳነሳ እሷን ሳነሳ እጅግ በጣም ነው የሚሰማኝ እና
የእሷን ጉዳይ አትጨርሰው እስኪ። አብሽር አትጨርሰው። ስንመለስ የምንጨርሰው ይሆናል ኢንሻአላህ። አድማጮቻችን ካፍታ ቆይታ በኋላ ተመልሰን የምንመጣ ይሆናል። አትራቁ፣ አብራችን ቆዩ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የዛውያ ቲቪ ፕሮግራም ተከታታዮቻችን ማህበራዊ ጉዳይና አካል ጉዳተኝነት የሚለውን ፕሮግራማችንን ነው እየተከታተልን ያለ ነው፣ በዛውያ አካቶ ስር ማለት ነው። እንግዳዬ ሙሐመድን ጋብዤ ከሙሐመድ ጋር እያወራን ነበረ። ዶክተሯ እንግዲህ ሲቪል ነው መማር ብላት civics ያልካት መስሏት ይሆናል ብለህ ነበረ። እውነት ነው? Civics መስሏት ነው ወይንስ አሊያስ እንዲሁ ያንተ?
አይደለም፣ እኔ ራሴን ልከላከልበት ክፉ እንዳይሰማኝ ያደረግኩበት መስመር ነው እንጂ ሲቪክ አልመሰላትም። የ civil department ተማሪዎች ናቸው እዛ ያሉትም ተማሪዎችም እሷ maths አስተማሪ ነው፣ ከ4 ኪሎ ነው የምትሄደው እና ምንም ተሳስታ አይደለም፣ ቀጥታ ነው ያባረረች።
ምንድን ነው ምክንያቱ?
ምክንያቷማ አሁን እነግርሃለሁኝ። በሁለተኛው ቀን ፈራሁ ታውቃለህ። ፊት ለፊት እንትን ማለት ከሁሉም ሰው ቀድሜ ማንም ሰው ሳይሄድ ነበር የሄድኩት class። ገባሁኝ፣ ቁጭ አልኩ፣ አላወቀችም። መጣች፣ ማስተማር ጀመረች። ጎበዝ ናት ስታስተምር። ልክ ግማሽ ያህል ከሄደች በኋላ blackboard ላይ የሆነ ነገር ብላ ዞር ስትል መሬት ላይ የተኛ ክራንች አየች።
እሺ።
ቀና ብላ አየችኝና ቀጥታ ወደ እኔ መጣች። ምን ልታረግ ገባህ አለችኝ። መጣችና ምን ማለት ነው? ምን ልታረግ ገባህ? ልማር ነው፣ civil engineering ተመድቤ ነው እዚህ ነው የመጣሁት እና ልማር ነው የመጣሁት አልኳት። No, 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 no አለችኝ። እኔ እንዲህ ያለ ተማሪ አልፈልግም አለች። አይ ተመድቤ ነው የመጣሁት እመቤት፣ እኔ በስርዓቱ መንግስት መድቦኝ መርጬ በስርዓቱ ቦታዬ ላይ ነው ያለሁት። ችግር ካለ ሄደሽ አመልክችና እኔም መቀየር ከቻልኩ እቀየራለሁኝ። አንቺ ካልፈለግሽኝ እኔ ምንም አልፈልግሽም አልኳት። ትንሽ challenge ሳደርጋት ተመለሰችና ቀጥ ብላ ወደ እኔ መጣችና ደብተርህን አለችና አነሳች። ክፉ ነገር ፈልጋ ልታባረኝ ነው የፈለገችው። ገለጥ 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 አደረገች። የጻፉትን ጽፌ ያለው ችግር አላገኘችብኝም። እንዲህ ጣለችና ሄደች።
ምን?
ወረወረችብኝና ሄደች ደብተሩን።
Okay።
ከዛ ጻፍ ጻፍ አድርጋ ዞር ብላ መጣችና ቆይ አንተ አለችኝ። መጣችና ወላሂ ቃል በቃል ብትማር ባትማር ምን ታደርጋለህ? ምን ትጠቅማለህ? አለች።
ሱብሃነላህ።
አልቻልኩም፣ ወላሂ አልቻልኩም። እዛው ቁጭ ብዬ እንደ ማልቀስ አደረገኝ። ልጆች አጠገቤ ነበሩ፣ እነሱ እንደ ማጽናናት አደረጋቸው። ልጆች ሁሉም ይፈራሉ። አሁን የሚናገራት የለም። ሁሉም ልጆች ናቸው በብዛት
Fresh ኦች ናቸው።
Fresh ነው። ሁሉም የየራሱን ነው። ቢናገር እኔ ላይ የደረሰው በላይ ሊደርስብኝ ይችላል ብሎ ስለሚፈራ አንድ ሴት የተናገራት የለም። እና ዋጥ አድርገን ተማር፣ እኔ እዛው እንትን አልኩኝ። ልጆች አጽናኑኝ። አለፈ ሰዓቱ። ልክ መጨረሻ ላይ ጠበቅኳትና ሰው ሲወጣ በር ላይ ሆኜ እኔን ስታውቂኛለሽ ከዚህ በፊት አልኳት። ላውቅህም አልፈልግም አለች። እኔም ላውቅሽ አልፈልግም፣ ግን ምን አድርጌሽ ነው እንዲህ የምታደርጊው? ክላሴ እንድትሆን አልፈልግም አለች። ከዛ ጊዜ በኋላ ወላሂ class መሄድ አስጠላኝ።
ያ አላህ።
በጣም ብዙ ችግር ነበር። ብቻ አሁን ያን ሁሉ
ስለዚህ በእሷ ምክንያት ነው ከ natural science ወደ social science ቀይረህ social worker የሆንከው?
አዎ አዎ፣ አንዱ ትልቋ እሷ ናት። ትልቋ ግን በዛን ሰዓት የእኛ batch ብዙም ነበረ። 4 ኪሎም 5 ኪሎም 6 ኪሎም ነበረ የ engineering ተማሪ የሚኖረውና የሚማረው። በጣም ብዙ ተማሪ ተቀብለው አሁን 6 ኪሎ social science ነው ቦታው መሰረቱ። 4 ኪሎ ይኸው maths ምናምን ናቸው። Engineering 5 ኪሎ ብቻ ነበረ። ያኔ ግን ሁሉም አሁን ድረስ አሉ። በቃ engineering ተማሪዎች በየቦታ ተበትነው ስለነበር እኔ Accessible አልነበረም ለኔ፣ ይርቅ ነበር። ሶስት ቦታ ምናምን ነገር ተመላልሰህ መማር አትችልም። ለምሳሌ እኔ ያኔ ስማር ጠዋት 2 ሰዓት ላይ ገብቼ አንድ class ልክ ለአራት 20 ጉዳይ ላይ አንድ class ጨርስና ልክ 4 ሰዓት ላይ ከ20 ደቂቃ በኋላ ሌላ class 4 ኪሎ ነበረኝ። እኔ በ20 ደቂቃ ከዛ ህንፃ ወርጄ አንደኛ በር አልደርስም።
የ6 ኪሎ አንደኛው በር ማለት ነው።
የ6 ኪሎም ማለት ነው። ያን ሁሉ እንዲመጥተህ አንደኛ በር በማትደርስባት ሰዓት ሌላ class 4 ኪሎ አለ። በር ላይ ወጥተህ ታክሲ አይመችህም ትባላለህ። ቢመችህ ራሱ ሰዓቱ ራሱ አይበቃም። እኔ ራሴ ጨርሼው ነው የመጣሁት። ታክሲ ራሱ ብታገኝ በጣም ብዙ challenge ነበር። ስለዚህ ወሰንኩ
ኸይር ነው እንግዲህ የህይወት መስመራችንን የሚቀይረው አላህ እንጂ የሰዎች አስተዋጽኦ አይደለም።
transfer ማድረግ እንደነበረ።
ሁሉም ነገር ለኸይር ነው ብለን ነው እንደ ሙስሊም የምንወስደው። ኢንሻአላህ እንግዲህ የእሷን ማስተሳሰብ በአንድ ወቅት እንግዲህ የእኛ ፕሮግራምም መሰል አስተሳሰቦችን መቅረፍ፣ ማስተካከል፣ ማሻሻል፣ መቀየር ነው የዚህ ፕሮግራም ዋነኛ ዓላማ። ተመልካቾቻችንም እንግዲህ ከዚህ angle ነው ፕሮግራማችን እንዲከታተሉት የምንፈልገው። አይደለም የተማረችዋ ዶክተር እንግዲህ እኛ normal ያልተማረው ማህበረሰብ በራሱ እንዲህ ማድረግ የለበትም እያልን ነው። መማር አለበት፣ መለወጥ አለበት፣ አካል ጉዳተኞችን የምናይበት መነጽር መቀየር አለበት እያልን ነው ያለ ነው። እና እንዲህ አይነት ደግሞ ከተማሩ ሰዎች እንዲህ አይነት ነገር ስታገኝ ያስገርማል። በእርግጥ ይሄ ከስንት አንድ የሚፈጠር ነው ብዬ አስባለሁ። ብዙ ያልተማሩ ሰዎች ደስ በሚል መልኩ እንደው ማሻአላህ የምትላቸው ሰዎች አሉ። በዛ አጋጣሚ እንግዲህ ቅድም ስንመጣ አድቬንቲስት school ስማር አንድ የገጠመኝ ነገር አለ አውራሃለሁ ብለኸኝ ነበረ። ምንድን ነው እሱ?
አድቬንቲስት ስንማር አድቬንቲስት by the way religion ኑን የማስፋፋትም አንድ አላማ ያለው አይነት ትምህርት ቤት ነው። እሱ እንድል አዎ ሃይማኖታቸውን ለማስፋፋት እሱ እንድትል የሚያስችልህ ነገር መጽሐፍ ቅዱስን ትማራለህ እንደ አንድ ክፍለ ጊዜ።
ሃይማኖታቸውን ማለት ነው።
እና እዛ ስማር class ውስጥ በቃ ደስ ብሎኝ ማለት መጀመሪያ ስትገባ የተገደድክ ይመስልሃል። መጽሐፍ ቅዱስን መማር ምናምን ደስ ላይልህ ይችላል። ግን ከገባህበት በኋላ ታሪኩን ስታውቅ ምናምን ደስ ይልሃል። እና ጥሩ አነባለሁኝ፣ challenge ም አደርግ ነበር። Class ውስጥ አንድ ሰው አለ። መጀመሪያ አካባቢ ብዙውን ጊዜ ጨዋታው በእንግሊዘኛ ነው። እንትን አይገባቸውም። ትልቅ ሰው ነው። ያው ቂርአት ላይ ምናምን ትምህርት ወደኋላ እንትን ብሎ ቂርአት ላይ ምናምን ብዙ ጊዜውን ጨርሶ ትምህርት ደግሞ አሁን በአዲስ መልክ ከኛ ጋር 9ኛ ክፍል ነው 10ኛ ክፍል የጀመረ ሰውን ከፍ ይላል በእድሜ። Class ውስጥ ነው አይ ያየኛል ሁል ጊዜ። እኔ ምንም አላውቅም። በቃ የራሴን class ውስጥ attentively መከታተል አለብኝ፣ participate ማድረግ አለብኝ። ያንን ነው የማደርገው። ለካ ሰውየው በጣም ትኩረት ሰጥቶ ይከታተለኝ ነበረ። የሆነ ቀን ከጓደኞቼ ጋር እዛው ሻሸመኔ አርሲ ነገሌ የሚባል ቦታ አለ። እዛ ደርሰን ስንመለስ በጋሪ በምናምን ነው የምንሄደው እና አስር ሰላት ደርሶ ቀርሳ የምትባል ቦታ አለች፣ እዛው ከአድቬንቲስት አካባቢ ርቀት ያለች ቦታ ናት። እና መስገድ አለብኝ ብዬ ጥያቸው ገባው መስጂድ። ብዙ ሰዎች አሉ። ገባው። ከዛ ቁጭ አልኩኝ። ከዛ የሆነ ሰው መጣ፣ ሰላት ተሰገደ። ዞር ሲል ኢማሙ ነው እሱ ነው ለካ እዛ class ውስጥ ከኔ ጋር የሚማረው ሰውዬ ነው። ከዛ ማይኩን ያዘና ቀጥ ብሎ ቆመና ማውራት ጀመረ። በኦሮምኛ ነው የሚያወራው። ለካ የሚያወራው ስለ እኔ ነው። Class ውስጥ እንዳለ ሲከታተለኝ መጀመሪያ አካባቢ እንደ የሌላ ሃይማኖት ተከታይ መስለው ነበር። ከዛ ቆይቶ ምናምን የማደርገው ነገር ለካ ያስደስተው ነበር ሰውየው።
እሺ።
ከዛ በኋላ ስሜን ጠራ፣ የማደርገውን ሁሉ ነገራቸውና በቃ በእናታችሁ እንደው ዱዓ አድርጉለት ብሎ ያ ሁሉ ህዝብ ማለት ነው ቆሞ ለእኔ ዱዓ እንዲያደርግ አደረገ። እኔ በጣም ነው ደስ ያለኝ፣ ልጅ ነኝ ደግሞ ገና ማለት ነው። በጣም ደስ አለኝ። ወይ ያ ረብ፣ ምንም ሳላደርግ ትምህርቴን ስለተማርኩ እንደዚህ ይሉኛል። እኔ ትምህርቴን የተማርኩት ሌላ ነገር አላደረኩም። እና እጅግ በጣም ደስ አለኝ። ምን እንዳደረገ ታውቃለህ? ሁላችሁም ስትወጡ እየጨበጣችሁት ዱዓ እያደረጋችሁለት ውጡ። ሁሉም እየመጡ እየሳሙ አይዞህ በርታ፣ ሱብሃነላህ።
መቼም አልረሳውም። እና እቺ ገጠመኝ
አየህ አይደል፣ አካል ጉዳተኛ ባትሆን ይህን ሞራል አታገኘውም ነበር።
ኧረ አላገኘሁም።
አልሐምዱሊላህ።
አልሐምዱሊላህ አልሐምዱሊላህ።
ምናልባት የሚሽነሪዎች ትምህርት ቤት ነው ማለት የእነሱን እንትን ሀሳብ መጽሐፍ ቅዱስ ከማስተማር ጋር በተያያዘ፣ ጌታን ከመቀበል ጋር በተያያዘ የነበሩ ጫናዎች የሉም?
ቀጥታ አያደርጉም።
በተዘዋዋሪ።
አንተ ማለት class ውስጥ ተነስቶ አንድ ሰው ፈተና ላይ "Jesus is Lord" ብሎ true or false ካለ፣ ኢየሱስ ጌታ ነው እውነት ውሸት ካለ አንተ ምን ታመጣለህ? ሙስሊም ከሆንክ እውነት ካልክ ሌላ መስመር እየሄድክ ነው። ውሸት ካልክ ልታጣ ነው።
X ልትሆን ነው።
እንዲህ ያሉ ነገሮች አሉ። ቀጥታ አያጠቁህም። ሌላ መስመሮች ይኖሯቸዋል። እና ትምህርታቸውን ማስተማር ራሱ ሌላ ነገር ነው። አንተ ሳትፈልግ ትምህርታቸውን ደግሞ የሚያስተምሩበት መንገድ ያው እንዲጣፍጥህ አድርገው ነው። ዋና ዋናዋን የምትወደደውን part ነው የሚያስተምሩ። ስለዚህ ቀጥታም ባይሆን በተዘዋዋሪ ያስገባዋል። ብዙ ሰው እዛ አካባቢ ከፍሯል።
እንዲሁ እዚህ አዎ፣ እሱን ልልህ ፈልጌ ነው። በአጋጣሚ እኔም የገጠመኝ ነገር አለ። በሚሽኖች በኩል ያለፍኩ ሰው ነኝና እዛ ትምህርት ቤት ከመግባት በፊት ዲንህን የማወቅ እንዲህ አነሰም በዛም የመረዳት አጋጣሚው ነበረ?
በተወሰነ፣ ይህን ያህል የገነነ አይደለም። By the way ሌሎችን ስታውቅ ያለህ የራስህ ትንሿን ትወዳታለህ።
ጨምር ጎሽ፣ እሱ
ገብቶሃል? የሌላው ጉድለቱ ይሰፋል ባወቅከው ቁጥር። እስልምና መጀመሪያ እዛ ጋር የምታየው ጉድለት አንተ ጋር ስለሌለ ችግር የለብህም። ባይጠነክርም ያዛ ያለህበት በላይ ቦታ ላይ ጥሩ ትሆናለህ።
ምን ልልህ አስቤ መሰለህ ማሜ፣ እኔ ሰለምኩ ምለው እዚህ ብሬል ያስተማረኝ የሚሽን ተቋም ውስጥ ከገባሁ በኋላ ነው። ከዛ በፊት የውርስ ሃይማኖት ነበር። አባቴ ማህሙድ፣ እናቴ መርየም፣ እኔ ከድር። ምንም የማውቀው ነገር የለም። ነገር ግን አልሐምዱሊላህ ያው የኡስታዞች ካሴት ምናምን ረመዳን ሲመጣ እንዲህ ቤት ውስጥ ይገዛ ነበርና እከታተል ነበር። Specially ዶክተር ዛኪር ማሻአላህ እንዲህ ማቅበት የተወሰነ ዲኑን የምረዳበት መንገድ ነበረ። ከዛ ባለፈ እዚህ የሚሽን ተቋም ስገባ ብሬል መቻልና አለመቻል የሚረጋገጠው በመጽሐፍ ምንድን ነው መጽሐፍ ቅዱሱ በብሬል ተዘጋጅቶ ያንን በማንበብ ነው። የተወሰኑ የወንጌል አናቅጾችን ይመጣልሃል፣ ያንን አንብበህ ነው ወይም ከመጽሐፍ ቅዱስ የሆነ ታሪክ ነው። ለምሳሌ የመጨረሻ እንዲሁም exit exam ላይ ስንፈተን አልአዛር የሚል አንድ የመጽሐፍ ታሪክ ነበርና እሱን አንብበን ነበር የተፈተንነው። እና ምን ልልህ ፈልጌ ነው፣ እያንዳንዷን ነገር library ውስጥ እየገባው በእርግጥ ጸሎትና እንዲህ የመጽሐፍ ቅዱስ ትምህርቱን መማር አልፈለግኩም። ጥያቄ መማሩን እፈልግ ነበር፣ ግን ጥያቄ መጠየቅ አይቻልም። እዛ ቦታ ላይ ጥያቄ ስጠይቅ ጥያቄ የሚመልስ ኢየሱስ ነው ይለዋል። ኢየሱስን የት አግኝቶ ነው አሁን እኔን የሚመልስልኝ? ኢየሱስ ያለው ከሰማያት በላይ ነው፣ ገና ወደፊት ነው። ያኔ ደግሞ እኔ በሀያት ላልኖር እችላለሁ። እና የሚያስተምሩ ሰዎች ጥያቄን አይመልሱልህም። ስለዚህ ሰዓቴን ማባከን አልፈልግም። በዛን ሰዓት እኔ አንድ volume መጽሐፍ ቅዱስ ይዤ ወጣና ቁጭ ብዬ አነባለሁ። እያንዳንዷን ነገር በቃ ሰለምኩ፣ ሙስሊም የሆንኩ ከዛ በኋላ ነው። የራሴ ምን ያህል ክብደት እንዳለው፣ ኢስላም ትክክለኛ ለሰው ልጆች ህይወት መንገድም ህይወትም መንገድም የሆነ ዲን እንደሆነ መረዳት የጀመርኩት ከዛን ጊዜ ጀምሮ። እና እንግዲህ በውርስ ከመቀበልና አጥንተህ አውቀኸው ከመቀበል የትኛው ሚዛን እንደሚደፋ አንተ የምታውቀው ነገር ነው።
ግልጽ ነው።
ይህንን ከዚህ አንጻር ነው እንድትመልስልኝ ፈልጌ የነበረው። ጀዛከላህ። እንግዲህ እንደ አጠቃላይ ማህበረሰባችን ላይ የሚስተዋሉ የግንዛቤ ችግሮች አሉ። ማሻአላህ የሚባል ደግሞ እንዲበረቱ የምንፈልጋቸው አስተሳሰቦች አሉ ከአካል ጉዳተኞች ጋር በተያያዘ። ከዚህ አንጻር እንደ አጠቃላይ የምትለኝ ነገር ካለ?
እንደ አጠቃላይ ማህበረሰቡማ እውነት እጅግ በጣም ጥሩ እኮ ነው የኛ ሰው። የሆነ ሰው ሲል ነው የሰማሁት፣ ውጭ ሀገር አለ ከ accessibility አንጻር፣ ይሄ ምቹ ከመሆን አንጻር፣ የምትሄድበት መንገድ ያለው ነገር infrastructure፣ ሁሉም ነገር ጥሩ ከመሆኑ አንጻር ውጭ ሀገር ሰው አያስፈልግም። እኛ ሀገር ደግሞ አላህ ሰውን የተካልን በዛች ቦታ ገብቶሃል። ጥሩ ሰው አለ። ውጭ ሀገር ሰዎች ክፉ ናቸው ማለት አይደለም፣ ግን ብዙም መረዳዳት አያስፈልጋቸውም። ነገሮች ሁሉ ስለተመቻቹ እርዳታን አይፈልግም።
ምቹ ስለሆኑ
አይነ ስውር ከሆነ የሆነ ቦታ ላይ እንዲህ ገደል ፊት ለፊቱ አይኖርም እንደኛ ሀገር። የእኛ ሀገር ገደል አለ፣ ግን የሚነግርህም ሰው አለ።
የሚጠብቅህ ሰው አለ፣
እዛ ግን ሲጀመር ገደል የለም፣ የተስተካከለ ነው። እኔ እንደ መልእክት አንድ የምለው ነገር አለ። እስልምና ሲጀመር እኔ አንድ ሰው አካል ጉዳት ጋር ሲወለድ or ቆይቶም ከጊዜም በኋላ ችግር ሲመጣበት ያ ችግር የመጣበት አላህ ስለጠላው አይደለም። አንተ ጥሩ አካል ኖሮ ተመቻችቶ ሁሉም ነገር ጥሩ ከሆነልህ አላህ የበለጠ ከኔ የተሻለ ስለሚወድህ አይደለም። እኔ የሆነ አካል ጉዳት ሲሰጠኝ ከጎን አንድ ላይ አቅሙንም ሰጥቶኛል የምችልበት የምቋቋምበት። ስለዚህ ልፈተን የተሰጠኝን ወደ ሌላ የሚገለብጥብኝ አካባቢው ነው። አካል ጉዳት በራሱ እንደ ችግር ሊሆን ይችላል፣ ግን በራሱ አቅም የሚያሳጣ ችግር አይደለም። አካል ጉዳት ማለት ነው። ምንድነው አቅም የሚያሳጣህ? አካባቢህ ነው፣ ሰው ነው፣ የምትሄድበት መንገድ ነው፣ ሁኔታው ነው። የሆነች ነገር አለች፣ እንደው ምን ይላሉ መሰለ፣ አካል ጉዳት ስለ አካል ጉዳት ስታስብ መጥፎ part ምንድን ነው? ሰዎች አንተና አካል ጉዳት አብራችሁ ስትሄዱ ቀድሞ የሚያዩት አካል ጉዳትህን ነው፣ አንተን አያዩህ። ወዲያው እንዳዩህ ጀጅ ያደርጉሃል። ለምሳሌ የሆነ ስራ አመልክተህ ከሄድክ ወዲያው የሚያዩት ወይ በአይን ያለማየትህን ነው፣ deaf ከሆንክ መስማት ያለመቻልህን ነው፣ physical disability ካለብህ መራመድ ያለመቻልህን ነው። ምናልባትም እኮ እነዚህ በእግር ያለመሄድ በአይን ያለማየት ምናምን ከስራው ጋር ፈጽሞ እኮ ላይገናኙ ይችላሉ። እኔ የሆነ ቦታ ላይ ስራ አመልክቼ ሲሄድ ሩጫ ልወዳደር አይደለም፣ ከእግሬ ጋር አይገናኝም። ገብቶሃል? ስራው የጭንቅላት ነገር የሚፈልግ ነው። ያ አላህ ሰጥቶኛል፣ ያንን ማድረግ እችላለሁኝ። ያም ማድረግ በምችልበት ሁኔታ እያለሁ ሰዎች የሚፈጥሩብህ ችግር አለ፣ መንገድን ያጠቡብሃል። እና እንደዛ ያሉ ነገሮች አካል ጉዳት በራሱ ችግር ሳይሆን ይሄ አካባቢው የሚፈጥርብህ ችግር ነው በጣም አመዛኙ መጥፎ ነገር ልልህ ፈልጌ።
ያ ደግሞ እንግዲህ በሂደት በመማር በማስተማር ውስጥ የሚመጣ ነገር ነው ብለን እናስባለን። ማሜ እንግዲህ እስካሁን ጥሩ ደስ ደስ የሚሉ ገጠመኞችን እያወራን እየተጨዋወትን እዚህ ጋር ደርሰናል። እንግዲህ በጣም ነው የማመሰግነው። ተምረህ ሙስሊሙን ማህበረሰብ አካል ጉዳተኛውን ማህበረሰብ እንግዲህ እንደምትጠቅም እንደምታገለግል ደግሞ በአላህ ፍቃድ ባለሙሉ ተስፋ ነኝ። ኢንሻአላህ። ውድ የዛውያ ቲቪ ፕሮግራም ተከታታዮቻችን ይህ አካል ጉዳተኝነትና ማህበራዊ ህይወት የተሰኘው ፕሮግራማችን ነው። አንድ መልእክት ለማስተላለፍ እፈልጋለሁ። በቅርቡ በአብደላህ ኢብኑ ኡሚ መክቱም የቁርአን ማህበር የተዘጋጀ የብሬል ቁርአን ስልጠና አለ። ክረምት ብዙ የእረፍት ጊዜያቸውን ተጠቅመው የአላህን ቁርአን ቃል ማንበብ እንዲችሉ በየአቅራቢያቸው ሰፋ ያለ እንቅስቃሴ ለማድረግ ድርጅቱ የራሱን ዝግጅት አጠናቋል። በጎንደር አካባቢ ጎንደር ወይም ደባርቅ፣ አዳማ፣ ናዝሬት እንደዚሁም ደግሞ ወሎ ደሴ አሊያም ደግሞ ወደ ወግዲ አካባቢ በእነዚህ አቅራቢያዎች የምትገኙ አይነ ስውራን በሙሉ በዋናነት የአማርኛና እንግሊዘኛ ብሬል ወይም መሰረታዊ የብሬል ትምህርት ለወሰዱ ሰዎች ቅድሚያ እንሰጣለን። እነዚህን ለወሰዱ ሰዎች የክረምት ኮርስ አዘጋጅተናልና ይሄንን መማር የብሬል ቁርአን መማር የምትፈልጉ፣ ቁርአኑን ማግኘት የምትፈልጉ፣ እውቀቱንም ማግኘት የምትፈልጉ አይነ ስውር ወንድምና እህቶቻችን ወደ አቅራቢያችሁ ለመንቀሳቀስ ዝግጅታችንን ስለጨረስን በምነግራችሁ ስልክ በመደወል እንድትመዘገቡ እንጋብዛለን ኢንሻአላህ። ከዚህም ጎን ለጎን መስማት የተሳናችሁ ወንድምና እህቶች መስማት የምልክት ቋንቋ ስልጠና ከዲን ጋር በተያያዘም እንደ አጠቃላይም ስልጠናውን ስለምንሰጥ የክረምት ኮርስ ምናልባት መስማት የሚችሉ ሰዎችም ሊሆኑ ይችላሉ፣ deaf ኦችም ሊሆኑ ይችላሉ። የቁርአኑንም ማየት የሚችሉ ሰዎችም ሊሆኑ ይችላሉ፣ ማየት የማይችሉም ሰዎች ሊሆኑ ይችላሉ። ለሁሉም ስልጠናችን ክፍት ነው። ምክንያቱም ሁሉም ማህበረሰብ ይህንን ነገር ማወቅ አለበት። መስማት የተሳነው ቋንቋ ብትችል ሌሎች ወንድምና እህቶችን ማገልገል መግባባት የምችልበት ትልቅ እውቀት ነው እና በምነግራችሁ ስልክ ቁጥር ደውላችሁ እንድትመዘገቡ እንጋብዛለን። በ0911 70 63 86 ወይም በ0913 32 82 97 ደውላችሁ በየአቅራቢያችሁ በሚገኙ የብሬል ማሰልጠኛ ተቋማቶቻችን ከትምህርታችሁ ጋር በማይጋጭ መልኩ ልናስተምራችሁ ዝግጅታችንን ጨርሰናል። ኢንሻአላህ እንግዲህ ይሄ ነው ለዛሬ ያዘጋጀነው ፕሮግራም፣ ይህን ይመስላል። በሌላ ፕሮግራም ተመልሰን የምንገናኝ ይሆናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።